مركب السير وخف.
بسم الله الحمد لله الذي بسم الله الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أيها المشاهدين والمشاهدات، أحييكم بتحية الإسلام وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው አላ በሲራ ወይም በእውቀት ላይ የተሰኘው ፕሮግራማችን በአላህ ፍቃድ ወደ እናንተ የሚደርስበት ሰዓት በዚህ ሰዓት ይሆናል። ኢንሻአላህ ዛሬ እንደተለመደው ወደ እናንተ በየሳምንቱ በአዳዲስ ፕሮግራሞች እንደምንቀርብላችሁ ዛሬም በአዲስ ርዕስ በአዲስ እንግዳ ኢንሻአላህ ይዘንላችሁ ቀርበናል። የዛሬው እንግዳችን እንግዲህ ኢንሻአላህ ከባለፈው የሰራናቸው ፕሮግራሞች ጋር ተያያዥነት ያላቸው አንዳንድ ጥያቄዎች መልስ የሚያገኙበት ነው የሚሆነው። ኢንሻአላህ ዛሬ ከኡስታዝ መንሱር ሐሰን ጋር በአላህ ፍቃድ የኢትዮ የመን የባህል ሕክምና መስጫ ባልተቤት የሆነው ወንድማችን ኡስታዝ መንሱር ሐሰን ጋር ነው የምንቆየው። ኢንሻአላህ ኡስታዝ መንሱር ሐሰን የባህል ሕክምና ባለሙያ ነው። እንዲሁም ከዚህ በተጨማሪ ሐቂቀተን የጤና ባለሙያ HO ወይም health ጤና መኮንን ተብሎ በሀገራችን የሚጠራው የሳይንሱም ሕክምና እውቀት ያለው ወንድማችን ነው። እንዲሁም የባህል ሕክምና ኢትዮጵያ ላይ በማቋቋም የማዕከሉ አገልግሎት በመስጠት ላይ ይገኛል። በቅርቡም በዚህ አሁን በአፍሪካ ቲቪ ላይ የዓለም الجن ወይም የጅኖች ዓለም የሚል ፕሮግራም እያቀረበልን ይገኛል። ኢንሻአላህ ከኡስታዝ ጋር እንኳን ኡስታዝ ወደዚህ ፕሮግራም እንኳን ደህና መጣ። ኸይር ኡስታዝ፣ እንግዲህ ጀዛከላህ ኸይረን። ያው ዛሬ እዚህ ሀገራችን ወይም ሱዳን ቀጥታ ስርጭት የሚተላለፍበት ቦታ ላይ እንግዳ ስለሆንክ ከልብ የመነጨ ምስጋናችን እናቀርባለን። ኡስታዝ እስኪ ካንተ በመነሳት ኡስታዝ መንሱር ማን ነው? ኡስታዝ መንሱርን እስኪ ለተመልካቾቻችን አስተዋውቃቸው፣ ከዛ ወደ ማዕከሉ እንሄዳለን ኢንሻአላህ።
ኸይር ኢንሻአላህ። ቢስሚላህ አልሐምዱሊላህ الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إن شاء الله ያው ራሴን በማስተዋወቅ እጀምራለሁ። መንሱር ሐሰን ፋራህ የኢትዮ የመኒ የባህል ሐኪምና ዋና ስራ አስኪያጅ ነኝ። ከዚህ በፊት በተላለፉት አንዳንድ ፕሮግራሞችም ያው ራሴን በማስተዋወቅ የጀመርኩበት ሁኔታ አለ። የባህል ሕክምና ከዘመናዊ ሕክምና ጋር ምን ይመስላል ወይንም comparison የሆነ ተነጻጻሪ የሆነ ያቀረብኩበትም ሂደት አለ። ረመዳን ላይ ተላልፏል። እንዲሁም ደግሞ ዓለም الجن والشياطين የሚል ፕሮግራምም ለ2 ወር የተሰራ ፕሮግራምም እዛ ላይም ማንነቴን እንትን ብያለሁ። ኢንሻአላህ ደግሞ በአንዳንድ አስፈላጊና ጥሩ የምንላቸው በባህላዊም ዙሪያ በዘመናዊም ሕክምናም ዙሪያ ባለው ነገር ላይ ኢንሻአላህ ዛሬ በዚሁ በአፍሪካ ቲቪ ቀጥታ ስርጭት ላይ ተገኝተን ያው ኢንሻአላህ ለማስተላለፍ እንሞክራለን ኢንሻአላህ ቢኢዝኒላህ።
ኸይር ጀዛከላህ ኡስታዝ። ሐቂቃ እንግዲህ መቼም እዚህ የሚነሱ ሁለት ጥያቄዎች ሊኖሩ ይችላሉ፣ ወይም ተመልካቾቻችን የሚጓጉት ሁለት ጥያቄ ሊኖር ይችላል። ምንድነው እሱም? ሐቂቀተን የባህል ሕክምና አለ፣ ዘመናዊ ሕክምና አለ። አንተ ዘመናዊ ሕክምናም ተምርሃል። የባህል ሕክምና ስትከፍት ምንድን ነበር ያነሳሳህ? በእርግጥ የዘመናዊ ሕክምናና ባህላዊ ሕክምና comparison ኡን አቅርበው ነበረ። ግን ለመግቢያ እንዲሆነን እስኪ ዘመናዊ ሕክምናውና ባህላዊ ሕክምናውን ከዘመናዊ ሕክምና ተምረህ ባህላዊ ሕክምና እንዴት ደረስክ፣ እንዴትስ አገኘኸው የሚሉትን ተመልካቾቻችን እንደሚጠይቁ እርግጠኛ ነኝ ኢንሻአላህ።
ኸይር ኢንሻአላህ ጀዛከላህ ኸይረን አኹና ሰይድ። መጀመሪያ ያው አይናችንን የከፈትነው በዘመናዊ ሕክምና ነው። ዘመናዊ ሕክምና ኢትዮጵያ ላይ ወደ 12 ዓመት አካባቢ ስናክምም ቆይተናል። ወደዚህ ወደ ባህል ሕክምና እንድመጣ ወይንም የባህል ሕክምና እንድከፍት ያደረገኝ ወይንም ያስገደደኝ ነገር ትልቁ ነገር ምንድነው?
እንደምናውቀው የዘመናዊ ሕክምና ምንጩ የታወቀ ነው፣ ዋዲህ ነው፣ ግልጽ ነው። ያም ምንድነው? የባህል ሕክምና ነው። የባህል ሕክምና በኢትዮጵያ ከ100 ዓመት በላይ ያስቆጠረ የእንትን አይነት ነው፣ የሕክምና አይነት ነው። ወላኪን ወደዚህ ወደ ባህል ሕክምና ፊቴን እንዳዞር ያደረገኝ ነገር ምንድነው? ብዙ የበሽታ አይነቶች አሉ። እነዛ የበሽታ አይነቶች ዘመናዊ ሕክምና መፍትሄ የማይሰጣቸው የበሽታ ዝርያዎች አሉ። እኛ ጋር በሕክምና ሀያት ላይ፣ በዘመናዊ ሕክምና ሀያት ላይ ስኖር መፍትሄ ያጡ ወይንም ጥያቄዎች ብዙ ጊዜ ጭንቅላቴን እየቆረቆሩና እያንኳኩ ለብዙ አመታት የቆዩ ብዙ በሽታዎች አሉ። ለነዛ በሽታዎች ደግሞ ትክክለኛና እንዲሁም ደግሞ ፈዋሽ የሆኑ መድኃኒቶችን ከባህል እንደሚገኝ ብዙ ነገሮችን ማጥናት ጀመርኩኝ። ቀብላ 10 ሰና ኪዳ፣ ከ10 ዓመት በፊት ይህንን ነገር ያው ጎን ለጎን የተለያዩ መጽሐፍቶችንና የተለያዩ ኩቱቦችን ጎን ለጎን እንትን ማለት ጀመርኩኝ።
ከዘመናዊ ሕክምና ጎን ለጎን።
ከዘመናዊ ሕክምና ጎን ለጎን እነዚህን ነገሮች አብሮ የማስኬድ ሁኔታ ጀመርኩኝ። ይህንንም በማደርግበት ጊዜ ቀጥታ ተነስቼ ወደ ባህላዊ ሕክምና ፊቴን አላዞርኩም። እነዚህ በባህል ሕክምና ላይ የተጻፉና ብዙም ጥናት ያልተደረገባቸው የሀገራችንም ሆኑ ከሀገራችን ውጪ ያሉ የባህል ሐኪሞች አሉ። ለምሳሌ የመን ላይ ሼህ አብዱልመጂድ አዘንዳኒ የታወቁ ናቸው።
ጅደን።
አዎ፣ ፕሮፌሰር ናቸው። የእሳቸውን ኩቱቦችን የእሳቸውን መጽሐፎችን ብዙ አነብ ነበረ። እዛ ቦታ ላይ እንደ መፍትሄ ወይንም ለበሽታዎች ፈውስ ይሆናሉ ተብሎ የተጻፉ የተለያዩ ኩቱቦች አሉ። እነዛን መድኃኒቶቻቸውንና የበሽታዎችን sign and symptom ወይንም ደግሞ ምልክቶችን compare በማድረግ ለዛ ነገሮች ወይንም መፍትሄ ላጣሁላቸው፣ በዘመናዊ ሕክምና መፍትሄ ላጣሁላቸው ነገሮች እነዛን ነገሮችን መጀረብ ወይንም ደግሞ መሞከር ጀመርኩኝ። ከዛ በኋላ ያ ነገር በትክክል ውጤቱ እየሰመረና fruitful እየሆነ፣ ውጤታማ ፍሬያማ እየሆነ መጣ። እሞክረዋለሁ፣ ጎን ለጎን እሞክረዋለሁ። ዘመናዊ ሕክምና ያው drug ኦችን እንሰጣለን፣ መድኃኒቶችን እንሰጣለን። በዛ ነገር ላይ fail ያደርጋል፣ በዛ ነገር ላይ ውጤታማ አይሆንም። ይሄንን ደግሞ የተጻፉ ወይንም ደግሞ የተለያዩ ኩቱቦች አሉ፣ በአረብኛ በተለይ በጣም አሉ። በነዛ ዙሪያ ላይ የተጻፉ ነገሮችን ወደ practice፣ theory ውን ወደ practice ማምጣት ጀመርኩት፣ ወደ ተግባር ማምጣት ጀመርኩት። እነዛ መድኃኒቶችን ለረጅም ጊዜ አሉ የሚባሉትን ነገሮች ማለት ነው። Even አንዳንድ ጊዜ ኢትዮጵያ ላይ የሚሰየሙ ስያሜዎችን ወይንም ደግሞ አረቦች የሚሰይሟቸው የ plant አይነቶች ወይንም የእጽዋት ትክክለኛ የተፈጥሮ እጽዋት ውጤቶችን ስያሜዎች ራሱ አንድ ሆኖ አታገኛቸውም። የተለያየ ስያሜ ነው። ያንን ደግሞ በዚህ ሀገር ላይ ምን ይባላል፣ በዚህ ሀገር ላይ እየተባለ ያው deal እያደረግኩኝ ያንን ነገር እየፈተሹ ምን እያሉ እነዛን ነገሮች በምሰጥበት ጊዜ effective እየሆነ መጣ። የተለያዩ በሽታዎችን ማለት ነው። ለምሳሌ እንበልና hemorrhoid ወይንም ደግሞ ይሄ የኪንታሮት ዘር፣ የነዚህ carcinoma የሚባል የካንሰር ዘሮችን ራሱ፣ እነዚህ diabetes mellitus ያለባቸው ወይንም የስኳር በሽታ ያለባቸው ሰዎች የተለያዩ ማለት ነው። እነዚህ ላይ ለምን curative aspect የላቸውም? All in all ሙሉ ለሙሉ የሚድኑበት እንትን የለውም። ያንን ነገር እንዴት ነው overcome ማድረግ የምንችለው? ያንን ነገር practice ስናደርግ ያ ነገር ውጤት ላይ ደረስን፣ አልሐምዱሊላህ። ከዛ በኋላ ለነዚህ በሽታዎች የሚል list out ካደረኩኝ በኋላ ለነዛ በሽታዎች ትክክለኛ መድኃኒት ካገኘው በኋላ ፊቴን ወደዛ ነው ያዞርኩት ሙሉ ለሙሉ ማለት ነው።
ማዕከል ወደ ማቋቋም።
In general በአጠቃላይ ስንገልጸው ማለት ነው፣ ፊቴን ከዘመናዊ ሕክምና ወደ ባህላዊ ሕክምና ፊቴን እንዳዞር ያደረገኝ መፍትሄ ያላገኙ የበሽታ አይነቶች፣ በዘመናዊ ሕክምና መፍትሄ ያላገኙ የበሽታ አይነቶች
ልንዘረዝራቸው እንችላለን ኡስታዝ?
መዘርዘር እንችላለን።
ምናልባት ተመልካቾቻችንም እንዲረዱት፣ ምናልባት የዘመናዊ ሕክምና ወይም የሳይንሱ ዓለም ሕክምና የሚባለው በእርግጥ መሰረቱ ከባህል ያልተነሳ አንድም ሕክምና ዓለም የለም።
የለም።
የባህል ሕክምና መሰረት ነው። ምናልባት የሚፈራ ሕክምና ዓለም ላይ ይሄ dosage ወይም መጠን የሚባል አንዳንድ ምሁራኖች የሚናገሩት እሱም ባለማወቅ የሚበላሽ እንጂ ማንም ምሁራኖች ያምራሉ በባህል ሕክምና። የባህል ሕክምና አሳማኝ ሆኖ እያለ ግን የባህል ሐኪሞቹ dose ወይም መጠን የሚባለውን የሚያውቁ እንደዚህ ትምህርት አቀናጅተው ወይም ስርዓት ባለው መልኩ ሕክምና አሰጣጥ ስርዓት ባለው መልኩ ስለማይሰጡት ይፈራል እንጂ ባህላዊ ሕክምና ትልልቅ ምሁራኖች ራሱ ያምኑበታል። ከዚህ አንጻር ተጠቃሚዎች ወይም ተመልካቾቻችንም እንዲረዱት ምናልባት እንዝርዝራቸው እስኪ የበሽታዎቹ አይነቶች።
አዎ፣ አሁን እኛ focus የምናደርገው ምንድነው የበሽታ አይነቶች ላይ ብቻም ሳይሆን እነዛ በባህል ሕክምና ላይ አሁን ጠቅሰኸዋል። ብዙ ጊዜ እኔ ጋም ራሱ አሁን ኢትዮ የመን የባህል ሕክምና መስጫ ላይ ከሚያጋጥሙኝ ትልቁ ነገር ምንድነው መሰለ፣ አብዛኛው በሚበሉና በሚጠጡ መልክ የሚዘጋጁ የባህል መድኃኒቶች አሉ። አብዛኛው ሰው አይደፍረውም። ለምን? ከ dose ጋር በተያያዘ ከመጠን ጋር የጎንዮሽ ጉዳት ያመጣል ወይንም ያስከትላል ብለው ስለሚፈሩ ያን ነገር ብዙ ጊዜ አይደፍሩትም፣ ብዙ ጊዜ አይገፉበትም። ወላኪን ይሄንንም ያመጣበት ትልቁ ምክንያት ብዬ እኔ የምጠቅሰው ትልቁ ችግር ብዬ የምጠቅሰው ምንድነው፣ አብዛኛው የሀገራችን የባህል እንትኖች በትክክለኛ trained ሆነው ወይንም በዛ ነገር ላይ ትምህርት ወስዶ ያገኙት ነገር አይደለም። የተወረሰ ነው። ከ family ከቤተሰብ የተወረሰ ነገር ነው። ከቤተሰብ የተወረሰ ነገር ደግሞ በዕልም በእውቀት የተደገፈ ነገር መሆን አለበት። Trained መሆን መቻል አለባቸው። አሁን ለምሳሌ ይህንን የባህል ሕክምና UK ላይ United Kingdom ወይንም እንግሊዝ ሀገር ላይ ማለት ነው ራሱን የቻለ Herbal Research Center አለ። የባህል ሕክምና የጥናት የምርምር ጣቢያ ራሱን የቻለ አለ። ሜሪላንድ ዩኒቨርሲቲ አሜሪካ ላይ የሚገኝ ትልቅ ዩኒቨርሲቲ ነው። Herbal ዩኒቨርሲቲ ነው። ትልቅ ዩኒቨርሲቲ ነው። እና ስለ herbal ኦች ብቻ ነው እንትን የሚለው። ስለዚህ አሁን ከዘመኑ ጋር እነዛን በፊት የያዝናቸውን ነገሮች አያድኑ ማለት አይደለም፣ ሊያድኑ ይችላሉ። ነገር ግን የጎንዮሽ ጉዳትን እንዴት ነው adjust ማድረግ ያለብን፣ እንዴት ነው የምናስተካክለው የሚለውን ነገር ቀጥታ አሁን ወዳለው ቴክኖሎጂ አሁን ወዳለው እንትን ፊታችንን ማዞር አለብን። ለምን መድኃኒቶች herbal መድኃኒቶች ዛሬ በካፕሱል መልክ ይዘጋጃሉ፣ በታብሌት መልክ ይዘጋጃሉ፣ በ ointment መልክ ይዘጋጃሉ፣ በክሬም መልክ ይዘጋጃሉ topically፣ እንዲሁም በሻምፖ መልክ ተዘጋጅተው ይመጣል። አሁን አብዛኛው እንትኖች ማለት ነው። ግን source ኡ ምንጩ ምንድነው? Herbal ነው፣ የባህል መድኃኒት ነው፣ ሌላ ነገር አይደለም። So ይሄ ነው። አሁን ለምሳሌ hemorrhoid አለ። Hemorrhoid ማለት የኪንታሮት በሽታ የምንለው ማለት ነው።
ኪንታሮት ተብሎ
ይሄን የኪንታሮት በሽታ ብዙ ጊዜ ያው ሕክምናው ላይ ስታየው source ኡ ወይንም cause ኡ idiopathic ነው የሚባለው። The cause is unknown ማለት ነው። በቃ cause ኡ አይታወቅም ነው፣ ምንጩ አመጣጡ አይታወቅም ነው። ወላኪን መላምቶችን ያስቀምጣሉ። ከዚህ ከዚህ ጋር የተያዘ ከዚህ ከዚህ ጋር የተያዘ ይሄ ነገር ይመጣል የሚል ነገር ይመጣል። አሁን ያንን ካየኸው ማለት ነው ከምንጩ ያንን ነገር የሚነቅል ነገር ወይንም የሚያስወግድ ነገር ባህላዊ ሕክምና ላይ ታገኘዋለህ። Surgery ነው። አሁን ዘመናዊ ሕክምና ላይ ምንድነው? Surgery ነው። በ surgery ተደርጎ ሪሙቭድ ማድረግ ነው። በኦፕሬሽን ተደርጎ አዎ ቀዶ ጥገና ተደርጎ ኦፕሬሽን ይደረጋል።
የኦፕሬሽን ወይም ቀዶ ጥገና የሚባለው
ብዙ ጊዜ ያ ነገር ተመልሶ የመመለስ ሁኔታ አለው። ያ ነገር ተመልሶ የመብቀል ሁኔታ አለው። እና ምንድነው ተብሎ በሚጠይቅበት ጊዜ አይ ሴቴ አለ ወንዴ አለ፣ ወንዱ ሪሙቭድ ከተደረገ ተመልሶ አይመጣም። ሴቴ የሴት እንትን አለ፣ ያ ከሆነ ደግሞ ተመልሶ regain ማድረግ አለበት፣ ተመልሶ ይመጣል። አንዳንድ ጊዜ ደግሞ ብዙ ጊዜ even የባህል ሕክምና ላይ external hemorrhoid አለ፣ የውጭ የኪንታሮት ዘር አለ። የውጭ የኪንታሮቱን ዘር ሪሙቭድ ካደረከው በኋላ ካስወገድከው በኋላ internally አለ colon አካባቢ ላይ የሚገኝ ማለት ነው። የውስጥ የኪንታሮት ዘር ደግሞ አለ። ከዛ ደግሞ ማለት ነው ኢንፌክሽን ወይንም ደግሞ infected በሚሆንበት ጊዜ ከዛ እነዚህ ከ stool ጋር ከአይነ ምድር ጋር ተያይዞ ይመጣሉ። ከዛ በኋላ constipation ካለ የሆድ ድርቀት ካለ ሰገራም የመድረቅ ሁኔታ አለ። እነዚህ soft tissue ዎች አሉ ወደ እንትን አካባቢ ላይ ማለት መውጫው anal area ላይ ማለት ነው። Anus አካባቢ ላይ መውጫ እንትን አለ፣ soft እንትኖች አሉ።
የሰገራ መውጫ አካባቢዎች ላይ ስስ የሆኑ አካላት
አዎ እዛ ላይ ማለት ነው። አዎ እዛ አካባቢ ላይ scratch ያደርገዋል፣ ይደማል። እዛ ቦታ ላይ form ያደርጋል በራሱ ጊዜ ማለት ነው።
በራሱ እዛ ጋር ላይ የክንታሮት form ኡን ይሰራል።
በራሱ ጊዜ form ያደርጋል። So አዎ የውጭውን አስወገድኩት ብለህ ሙሉ ለሙሉ ድኗል ማለት አትችልም ሰውየው። እግረ መንገድህን የውስጥ ኪንታሮትን ደግሞ የውስጥ ኪንታሮት ማዳኛ ትልቅ መድኃኒት አለ እኛ ጋር። ያም ያው አብዛኛውን እኛ እዚህ ኢትዮ የመን ላይ የምንሰጠው መድኃኒቶች አብዛኛው ከ abroad ነው የሚመጡት። Local መድኃኒት ወይም የአካባቢ መድኃኒት ብዙም አንጠቀምም። ለምን? ከውጭ የሚመጡት መድኃኒቶች ሙጀረብ ናቸው፣ የተሞከሩ የተፈተኑ ናቸው። So እነዛን apply በምታደርግበት ጊዜ በሚወስዱበት ጊዜ curative ነው፣ በጣም ሙሉ ለሙሉ የማዳን እንትኑ ከፍተኛ ነው የሚሆነው ማለት ነው።
ኸይር ጀዛከላህ ኸይረን ኡስታዝ መንሱር የኢትዮ የመን የባህል ሕክምና መስጫ ወንድማችን፣ በጣም የሚያስደስት ነው ሀቂቀተን በዚህ ሰዓት በተለይ በባህል ተደራሽ የሆኑ፣ በዘመናዊ ሕክምና ተደራሽ ያልሆኑ በጣም ብዙ በሽታዎች አሉ። የነዛን እንግዲህ አንገብጋቢነት ህዝቡም ያውቀዋል። አንተም አለህበት፣ በጣም አሳስቦ የገባህበት ነው። ግን ሐቂቃ ኡስታዝ፣ ወደዚህ ሕክምና ዓለም ስትገባ መድኃኒቶቹ ውጣ ውረድ እንደሚያመጡ ይታወቃል። አብዛኞቹ መድኃኒቶች ኢትዮጵያ ውስጥ ላይ ይገኙ ይችላሉ። መቼም ብዙ ልፋት ያደርጋሉ። የመድኃኒቶቹስ ምንጭ እንዴት ነው ተደራሽነታቸውን የምታገኘው?
ማሻአላህ፣ ጀዛከላህ ኸይረን።
ለሕክምና መንደርደሪያ የሚሆኑ።
እኔ ቅድም እንደነገርኩ almost እንግዲህ ከ10 ዓመት በላይ ያው ጥናት ፈጅቶብኛል ይሄን ነገር ለማድረግና ወደዚህ ወደ ትክክለኛው የባህል መድኃኒቶች ለመድረስ ብዙ ልፋትና ብዙ እንትን ነው ያሳደረብን።
ናም
በተለይ ጀዛሁላሁ ኸይረን እንትና ሼህ አብዱልመጂድ አዘንዳኒ በዚህ በባህል ሕክምና ላይ ትልቅ እንትን አስተዋጽኦ አድርገዋል።
ናም ናም
ያው ኩቱቦችን በመጽሐፍ የተለያየ ነገር በማድረግ በጣም እርዳታ አድርገዋል። So እነዛን ነገሮች እኛ አሁን እኔ contact አለኝ፣ መድኃኒቶች በሚያልቁብኝም ጊዜ ራሱ ከዱባይ እናመጣለን፣ ከዚህ ከሱዳንም አሁን እንደምታየኝ ለዛ purpose ነው እኔም የመጣሁት።
ወደ ሱዳን ወደዚህ።
ወደ ሱዳንም የመጣሁበት ትልቁ እንትንም ይሄ ነው። ሌላው ነገር ደግሞ ከየመንም እንደዛ ጠለባት አለን፣ ዊካላ አለን። ቀጥታ በዛ አማካኝነት ይመጣልናል። እነዛ ድረጎችን ደግሞ ከዚህ በፊትም ስለማውቃቸው፣ ከዚህ በፊትም ስሰራበትም ስለነበረ ይሄን መድኃኒት direct ያው ለመድኃኒቶቹም እንግዳ አይደለሁም ወይንም አዲስም አይደለሁም። እነዚህን drug ኦች ያው easily ነው የምናገኛቸው፣ በቀላሉ ነው የምናገኛቸው።
ኸይር፣ ጀዛከላህ ኸይረን ኡስታዝ። እንግዲህ የመድኃኒቶቹ ተደራሽነት ይህን ያህል ከሆነ ተመልካቾቻችን እንግዲህ ያው የሚያስቸግራቸውን ነገር ወደዚህ ጥያቄው እንደሚያቀርቡት ወደ ኢትዮ የመን ኢንሻአላህ በአላህ ፍቃድ ዘገም እንደሚሉ ነው። በኢትዮጵያ ውስጥ የቱን ያክል ትንቀሳቀሳለህ ኡስታዝ? ከጉዳዩ አሳሳቢነት ወደፊት የምንመጣባቸው ሌሎች ጥያቄዎች አሉ። የቱን ያክል ቦታዎችን አያሃቸው ለዚህ ጉዳይ አስፈላጊ ሆነው? ኢትዮጵያ ብዙ ቦታዎች አሉ ወይስ አዲስ አበባ ብቻ ነው ወይስ ክፍለ ሀገር ሄደህ አይተኸዋል? የቱን ያክል ነው በኢትዮጵያ እንቅስቃሴ?
እንቅስቃሴው በአጠቃላይ ብዙውን የኢትዮጵያን ክፍል በመዞር ወይንም በመንቀሳቀስ አዳርሻዋለሁ። የት ቦታ ላይ ነው ብዛት እንትን ያለው የሚለውን ነገር ለማየት ሞክሬያለሁ። Specially አዲስ አበባ ላይ ያው center ም ነች መዲናም ነች። ከብዙ ቦታ ከብዙ اتجاه መምጣት የሚችሉበትን ቦታ ነው አዲስ አበባ ማለት።
ናም በጣም
ሌላ ቦታ የለም ማለት አይደለም። አሲማ ስለሆነች አዲስ አበባ አሲማ ትልቅ እንትን ስለሆነች፣ አዎ ከተማ ስለሆነች አብዛኛው ህብረተሰብ የዚህ ተጠቃሚ ነው።
ከተማ ስለሆነች።
አብዛኛው ህብረተሰብ ደግሞ ለዘመናዊ ሕክምና በማለት ከተለያየ ክፍለ ሀገራት ማለት ነው ይመጣል። ወዴት? ወደ አዲስ አበባ ማለት ነው። ያንን ዘመናዊ ሕክምና ሞክሮ fail ሲያደርግበት ወደ ሀገሩ መመለስ አይፈልግም። እዛው የባህልን ሕክምና ወይንም ደግሞ በዚህ በእጽዋቶች አማካኝነት የሚሰጡ የሕክምና ዘዴዎችን መሞከሩ ግድ ይለዋል። በዛ ሰዓት ቀጥታ ወደዛ ነው የሚመጣው እና center ላይ ሆኖ ለማገልገል ነው። አድማሳችንን ደግሞ እናሰፋዋለን። አሁንም ከተለያየ አቅጣጫ ጥያቄዎች እየመጡብን ነው፣ ቅርንጫፍ ክፈቱልን በማለት ኢንሻአላህ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን ችለው ወደ አዲስ አበባ የማይመጡ ብዙዎች አሉ።
ኢንሻአላህ
ከአቅምም ከዱንያም ከተለያየ አንጻር ኢንሻአላህ በክፍለ ሀገራትም እንደዚህ ቅርንጫፎቻችንን እናሰፋለን የሚል እቅድ አለን። አላህ ይርዳን ኢንሻአላህ።
ጀዛከላህ ኸይረን ኡስታዝ፣ አላህ ይርዳን፣ አላህ ይርዳችሁ። እስኪ ወደፊት ያሉትን ጥያቄዎችን ለማንሳት የማዕከሉን አገልግሎቶች ጠቅለል አድርገህ ከባህል ሕክምና የምትሰጧቸው አገልግሎቶች አጠር አድርገህ እስኪ ያስረዳኝ።
ኢንሻአላህ በዚህ በእኛ በኢትዮ የመን የባህል ሕክምና መስጫ ማዕከል ላይ የተለያየ አገልግሎቶችን ነው የምንሰጠው። Herbal ብቻ አይደለም ወይንም የባህል ሕክምና ብቻ አይደለም የምናደርገው። ዘመናዊ መሳሪያዎችን በመጠቀም አሁን አገልግሎት መስጠት ጀምረናል። የተለያዩ ነገሮችን ማለት ነው። አሁን ከዘመናዊ ሕክምና ጋር ተያይዞ ማለት ነው።
ከዘመናዊ ሕክምና ጋር ተያይዞ ነው።
እኛ አሁን የሚመጡትን በሽተኞች ማለት ነው ወይንም ታካሚዎቻችንን በአንድ angle ብቻ አናየውም የሚመጡትን ማለት ነው። Medically እንዴት ይታያል፣ herbally ደግሞ እንዴት ይታያል፣ ችግራቸው በየትኛው ነው?
መጀመሪያ ሲመጡ ይሄ የዘመናዊ ሕክምናቸው አጠቃላይ ለዘመናዊ ሕክምና አንድ ሰው ማዕከል ላይ ቁጭ ብሎ የዘመናዊ ሕክምናን ሐኪም ቤት ቁጭ ብሎ እንደሚያክመው ትሪት ታደርጓቸዋላችሁ። ምርመራ ካደረገ ያስፈልገዋል አያስፈልገውም የሚል ውሳኔ ላይ ከደረሳችሁ በኋላ ነው ማለት ነው የምትገቡት።
አዎ አብዛኛው እኛ ጋር የሚመጣ ታካሚ ዘመናዊን ሕክምና ወይንም የዶክተሮቹን ቤት ካንኳኳ በኋላ ነው።
ብዙ ሙስተሽፋዎችን፣ ብዙ ኢያዶዎችን በቃ አንኳኩቶ በቃ ተስፋ ቆርጦ የሚመጣ ታካሚ ነው ያለው። ሲመጣም ደግሞ እዛ ዘመናዊ ሕክምና ላይ ያሳለፋቸው የምርመራ ውጤቶቻቸውን ራሱ ይዘው ይመጣሉ። አልትራሳውንድ ይዘው ይመጣሉ። የ ultrasound፣ የ X-ray result ኣቸውን ይዘው ይመጣሉ። MRI result ኣቸውን ይዘው ይመጣሉ። የ endoscopy result ኣቸውን ይዘው ይመጣሉ። Heart ላይ፣ ልብ ላይ ECG ወይንም electrocardiography የተነሱበትን ራሱ ይዘው ይመጣሉ። የተለያዩ እንትኖቻቸውን ይዘው ይመጣሉ። Documented ሆነው ነው የሚመጡት። አሁን እኛ ጋር ዊላዳ ላይ عدم الإنجاب ወይንም ደግሞ መውለድ ያቃታቸው እንትኖች ይመጣሉ።
ያኔ መካኖች።
ሲመጡ መካኖች ማለት ነው። አዎ፣ መካን ስንል all in all መውለድ የማይችሉ የሚለውን ነገር ነው የሚያስይዘን። ولكن እኛ ጋር ብዙዎች ይታከማሉ። ለእርግዝናም አልሐምዱሊላህ ለእርግዝናም ታድለዋል።
ማሻአላህ።
ሲመጡ ምን ላይ ነው ችግራቸው የሚለውን ነገር የዛን ውጤት አይተን ነው እኛ ወደ ሕክምናውም ራሱ ምንገባው ማለት ነው።
አይዋ።
ምን ላይ ነው? Ovary ላይ ነው ወይ? Ovary ማለት እንቁላል ማምረቻው ላይ ማለት ነው። ሴቶችን in case of females ካየን ማለት ነው። Ovary ላይ ነው ወይ? እንቁላል ማምረቻው ላይ ነው ወይ ችግር ያለባቸው? Mature እንቁላል ያመርታሉ ወይስ አያመርቱም? ሌሎች ደግሞ fallopian tube right and left፣ በቀኝም በግራም እንቁላሉ የሚሄድበት ቱቦ አለ።
አይዋ።
ያ fallopian tube ላይ ነው ወይ ችግር ያለው? Myoma develop ያደርጋል፣ cyst form ያደርጋል፣ እጢ ነገር form ያደርጋል። እዛ ነው ወይ ያለው ችግሩ ወይስ endometrium ወይንም ልጁ 9 ወር ሀያቱን የሚያሳልፍበት ቦታ አለ፣ እዛ ላይ ነው ወይ ችግር ያለው የሚለውን እናያለን። ወይስ ደግሞ cervix ላይ ነው ወይ፣ የማህፀን በር ላይ ነው ወይ ችግር ያለው የሚለውን ነገር ከዳሰስን በኋላ ነው ለእያንዳንዷ ነገር የምንሰጠው ማለት ነው።
ኸይር።
ግምታዊ የሆነን ነገር አንሰራም።
ስለዚህ መካን አላችሁ፣ hemorrhoid አገልግሎት ትሰጣላችሁ፣ ስኳር ወይም ይሄ በጣም በዘመኑ አስቸጋሪ ሆኖ ስኳር አላላችሁ፣
Hemorrhoid አገልግሎት አለን፣ የስኳር እንትን አለን፣ አስቸጋሪ የሆነ blood pressure አለን፣ የደም ግፊት እንትን አለን።
ግፊት አላችሁ።
አዎ ግፊት አለን። ለካንሰር case ኦች ራሱ የምንሰጣቸው እንትኖች አሉ፣ መድኃኒቶች አሉ፣ የተለያየ መድኃኒቶች አሉ። ሌላው ደግሞ ከነዚህ ከ spiritual ወይንም ከመንፈሳዊ ችግር ጋር የተያያዙ ማለት ነው።
እነዚህ ጂን ዓለም ተብለው የሚጠሩት ጂን ወይም የመንፈስ ነገር።
አዎ ጅን ዓለም ተብሎ የሚጠሩ ማለት ነው። የመንፈሳዊ የሆነ ችግር ያለባቸው ማለት ነው። መሰል ጅን ያጋጥማቸዋል። ሲሕር የሚደረግባቸው ሰዎች አሉ። እንዲሁም ደግሞ አይነናስ ደግሞ እንትን ያለባቸው አሉ። ቀሪን ሆኖ ከነሱ ጋር የሚኖረው ጅን ደግሞ አይሎባቸው ደግሞ እነሱን ወደ ተለያየ ነገር ውስጥ ያስገባቸው እንትኖች አሉ። በሂስን አማካኝነት የሚደረጉ ነገሮች አሉ። ለነዛም ራሱ ትክክለኛውን service እንሰጣለን፣ በቁርአንም በተለያየ ነገር ማለት ነው። ኢንሻአላህ ኋላ ላይ ምናልባት እዛ ላይ ካጋጠሙን ገጠመኞቻችን ተነስተን ያው የተለያየ ነገር እንናገራለን የሚል አለን፣ ሰዓት ካለን ኢንሻአላህ ቢኢዝኒላህ።
ኸይር ኢንሻአላህ ይኖረናል፣ ቢኢዝኒላህ ይኖረናል።
መርሐባ ኢንሻአላህ
ጠቀም አድርገን እናየዋለን። እንግዲህ ከማዕከሎች ከኢትዮ የመኒ ባህል ሕክምና መስጫ ማዕከል የሚሰጡት እነዚህ አገልግሎቶች በሕክምናው ዓለም አዳጋች ናቸው፣ ወይም አብዛኞቹ silent killer ያው አድፍጦ ገዳይ የሚባል በሽታዎች ናቸው። እነ ስኳር፣ እነዚህ እንደገና ደግሞ ይሄ መካን የሚባለው አብዛኛውን ሰው ያዳገተ አስጨናቂ የሆነ ነገር ብዙ ሰው ለፍቶ የሚተወው ጉዳይ ነው። በሐቂቃ እንግዲህ ደንበኞቻችን መቼም እንደሚጠይቁ አንተም የሚያረካ መልስ እንደምትሰጣቸው ከኢትዮጵያ ገብተህ እርግጠኛ ነኝ በአላህ ፍቃድ።
ኢንሻአላህ ቢኢዝኒላህ።
ኡስታዝ ከዚህ ጋር እስኪ አሁን ተያያዥነት ያለው ወደ ተሞክሯችን እንሂድና ከነዚህ በሽታዎች በተለይም ትኩረት የምታደርግበት ሁለቱን ነገር መካንነትንና ጅንን በተያያዘ ሁለቱ ነገሮች ገጠመኛለህ ወይም ከማዕከልህ አጠቃላይ ማገጠመኝ ካለ መጀመሪያ ላስቀድም ኢንሻአላህ።
ገጠመኝ ብዙ ገጠመኞች፣ አዎ ገጠመኞች ብዙ ገጠመኞች አሉ ነው ወላሂ። አንድ ጊዜ የማስታውሰው አንዲት ሴት ከኢሉባቦር ነው የመጣችው። ራቅ ያለ ክፍለ ሀገር ነው ያው፣ አዎ ከአዲስ አበባ ኦሮሚያ ክልል ነው።
በጣም ከኢትዮጵያ ከአዲስ አበባ ሩቅ ነው፣
እና ከዛ ቦታ ላይ መጣ። ብዙ እንትኖችን አንኳኩታለች። ብዙ የዘመናዊ ሕክምና ልጆቿ ለማሳከም ብዙ ጥረዋል። Finally ምንም result አላገኙም፣ ምንም ውጤት አላገኙም። ብዙ ቦታ ለፍተዋል፣ ብዙ ቦታ ደክመዋል። እና የካቲት 12 ይመስለኛል የዛ ሰዓት አንጀቷ ላይ ካንሰር ያሳያል የሚል ነገር መጥቶ ነበረ። እና አንጀቷ ላይ ካንሰር አለ፣ ስለዚህ ይሄን ካንሰር ሪሙቭድ መደረግ አለበት። በምን? በ surgery ተባለ። ካንሰሩ ምን አይነት case ነው? Benign cancer ነው ወይንም active ነው አሉት። ወደ chronic አልሄደም፣ ወደ malignant አልሄደም፣ አዲስ ነው።
ገና አዲስ ነው።
ሶ ኢት ካን ቢ ሪሙቭድ ባይ ሰርጀሪ አሉ። በ surgery አማካይነት ሪሙቭድ ማድረግ እንችላለን የሚል ውሳኔ ላይ ደርሰው finally ወደ እንትን ነው ወደ ቀጠሮ ነው የገቡት። በዚህ ቀን ትመጫለች ተብሎ በአጋጣሚ ሆኖ እኛ ጋር የዳኑ እንትኖች አሉ፣ ብዙዎች አሉ። አልሐምዱሊላህ ብዙዎች ለ witness ራሱ ወይንም የምስክርነት ቃላቸውን ራሱ መስጠት ይችላሉ፣ በእኛ በኢትዮ የመን ማለት ነው። እና በእነሱ አማካኝነት እንዲሁም ደግሞ የማስታወቂያውን እንትን በማየት ቀጥታ መጡ። መጣው አልሐምዱሊላህ የእሷ ሴት ሁኔታ ምንድነው? እዛ አንጀቷ ላይ እንደ shadow ወይንም እንደ ጥላ አድርጎ ሲያሳየው የነበረው ምንድነው? የተደረገባት የዛሬ 38 ዓመት የተደረገባት ሲሕር ነው።
አይዋ
ጅኑ እዛ ቦታ ላይ ነው ያለው። እዛ ቦታ ላይ በመቀመጥ ማለት ነው shadow ወይንም ጥላ ነገር ያሳያል። ጥላ ነገር በሚያሳይበት ጊዜ ያ ነገር ወደ ካንሰር ሂዷል የሚል ድምዳሜ ላይ ደርሰው ነው እንትን ያሏት።
ሐኪሞች ወደዛ ድምዳሜ ያደርሷቸዋል።
አዎ ይሄም ነገር ደግሞ ኢንሻአላህ በአላህ ኃይል ነው ይሄም ነገር የሆነው። ለምን الشافي هو الله شفاء من عند الله ነው፣ ከአላህ ዘንድ ነው የምንጠብቀው።
ናም
ولكن نحن سببا لشفاعتهم ሰበብ ሆነን ነው እዛ ቦታ ላይ እንትን ስንል የነበረው።
ናም
እና በአጋጣሚ ያው በአንድ ቀን ነው ውጤትም የመጣው አልሐምዱሊላህ። እና የተደረገባት ያሳደገቻት የራሷ ልጅ ነች፣ ከሌላ የተወለደች ያሳደገቻት ልጅ ነች።
ያደረግ
በቡና አድርጋ ሲሕር አድርጋ በቡና አድርጋ የሰጠቻት ማለት ነው። ያ ሁሉ ተገለጸ። አልሐምዱሊላህ የኛን መድኃኒት በምትወስድበት ጊዜ ያ ነገር ህይወት ባለው ሁኔታ ሆኖ ነው የወጣው።
ከሆዷ ወጣ።
ከሆዷ ወጣ። የወጣውም በእባብ መልክ ተመስሎ ነው የወጣው።
ሱብሃንአላህ
በእባብ መልክ ተመስሎ ነው የወጣው። አልሐምዱሊላህ እሷ አሁን የ witness እንትኗን መስጠት ትችላለች። ብዙ ገጠመኞች አሉ። ሌላም ደግሞ እንደዚህም ያጋጠመን ነገር አለ። እና በዚህ በኢትዮ የመን ውስጥ ካጋጠመኝ አንዱ ደግሞ ምንድነው፣ እነዚህ የሴት ጅኖች አሉ፣ ወንዶችን የሚያገቡና በጋብቻ መልክ ይዘዋቸው የሚቆዩ ማለት ነው። አንድ ወጣት ነች። ወጣት የሆነውን የሰው ዘርን አግብታ ትኖር ነበረ። Finally እኛ ጋር በሚመጣበት ጊዜ ያው ሂደቱ በ treatment ባለን የሕክምና በሩቃም በተለያየም ነገር በመጠቀም ያ ነገር ያው መፍትሄ አግኝቷል።
ሱብሃንአላህ
እና የረጅም ጊዜ እንትን ነበረ። እና ከማን ነው የተማርሽው የሚል ነገር ጠይቀናት ነበረ። የተማረችው ከማን ነው? ከእናቷ ነው። እናቷ ስንት አግብታለች? 7 ወንዶችን አግብታለች።
ሱብሃንአላህ።
ሰባቱም ወንዶች እኛ ጋር አልመጡም። ወላኪን ለእሷም ዳዕዋ አደረግን። አላህን ፍሪ፣ ሙስሊም ጅን ነች። ስለዚህ ምንድነው ዳዕዋ ነው የምናደርግላቸው፣ ነሲሐ ነው የምንሰጣቸው። ለምን አላህ Subhanahu Wa Ta'ala ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ አላህ የፈጠረን እኛንም ሆነ ጅኖችን እሱን ልንገዛው ነው። ትልቅ ዓላማ አለን። ያ ዓላማ ምንድነው? በምድር ላይ አላህን በብቸኝነት ተገዝተን አኺራችንን ማስተካከል ነው። ሌላ ነገር የለውም። ዳዕዋ አደረግንላቸው፣ ተመለሱ። አልሐምዱሊላህ ኒሃኢያን እንትን አሉ። የዛ አይነት ሁኔታ ያጋጠመናል።
ኸይር ኡስታዝ መንሱር ሐሰን ካላችሁ ተመክሮ ብዙ እንደሚኖራችሁ ተስፋ አረጋለሁ። ግን ከሰዓታችን አንጻር ኢንሻአላህ ያው ሰዓቱ ገድቦናል። ከረፍት በኋላ የምንመለስበት ነው የሚሆነው ቢኢዝኒላህ። ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን የመጀመሪያውን ክፍለ ጊዜ ከኡስታዝ ሐሰን መንሱር ጋር ያለን ስለ ባህል ሕክምና በዚህ እናጠናቀቃለን።
መንሱር ሐሰን።
ከረፍት በኋላ ጠብቁን፣ ብዙም እንዳትርቁ።
آدابي يأتم.
المؤمنون አሉ ረሱል ሰለላሁ ዐለይሂ ወሰለም من أمنه الناس بأموالهم ودمائهم ነው ያሉት። ሙእሚን ሰው ብሎ ማለት በእርግጥ አምኗል ተብሎ የሚባለው ሰው ሰዎች በገንዘባቸውና በህይወታቸው በደማቸው ያመኑት ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አርአያ የሆኑ ነጋዴዎችን መፍጠር መቻል አለብን። ይሄ ቀትለ ነፍስ ኺያና ብቻም አይደለም። ውስጥ ኮምፒውተር ምልከታ መበላሸት ነው። ረሱል ዓለይሂ ሰላቱ ወሰላም ሀገር ላይ
أن يبقى في ضيق خصام لا لن يقدر. فطرتك تنادي بصفاء مهما يحصل. سامح واصفح أنت الرابح، وصفاء مهما يحصل. سامح واصفح أنت الرابح وغدا تؤجر. سامح.
አላህ ስብሓነሁ ወተዓላን ስናቅ እንዴት ደስተኛ መሆን እንደምንችልም በሰፊው
Islaamummaan akka itti ilaaltu ilmi namaa kun nagaan akka waliin itti jiraatu.
ለምን በየአመቱ መምጣቱ ስለማይቀር ነው።
ሰዎች ሚና እንዲኖራቸው አንቀጹ ከአላህ በኩል
በማለት ለእኛ ያደረሱልን።
ውድና የተከበራችሁ የፕሮግራማችን ተመልካቾች ከረፍት በኋላ ተመልሰን መጥተናል። እያወራን የነበረው እንግዲህ ስለ ባህል ሕክምና ሲሆን ከዚህም ውስጥ አንዱን ከረፍት በኋላ የምንመለከተው ስለ ጅን ሁኔታ ነው። የጅን በሽታዎች የተመለከቱ አሉ። ሲሕር አለ፣ አይነናስ አለ፣ ወይም ቡዳ የሚባለው ወይም ልክፍት አለ። እንግዲህ የተለያዩ ከኡስታዝ ጋር የምንመለከታቸው ይሆናል። ኡስታዝ እስኪ ስለ ጅኖች ዓለም ወይም አጠር አድርገህ ባለፈው እኛ ከሙሐመድ ጀማል ጋር በወጣቶች ፕሮግራም ያቀረብነው ፕሮግራም ነበረ፣ السحر في الإسلام የሚል ለተከታታይ ሳምንታቶች አይተነው ነበር። እስኪ እንመልከተው ኢንሻአላህ።
ኸይር ኢንሻአላህ። ያው ስለ ጅኖች በዚች በያዝናት ደቂቃ ውስጥ ተነጋግረን የምንጨርሰውም ነገር አይደለም። ጅኖች የራሳቸውን ዓለም የሚኖር የቻለ ዓለም ነው። ሰፊ የሆነ ዓለም ነው። ልክ እንደ በኑ አደም ይዋለዳሉ፣ ይጋባሉ፣ ራሳቸውንም የማብዛት እንትን አላቸው። ኸይርን ከሸር የመምረጥም አቅም አላቸው። ተምይዝ ያደርጋሉ። የተለያየ ነገሮችን እንትን ይላሉ፣ ይበላሉ፣ ይጠጣሉ። የሰው ልጅ እንትን እንደሚለው ሁሉ ያደርጋሉ። እና ቁድራቸው ራሱ እንደውም ችሎታቸው ከሰው ልጅ ችሎታ በላይ እንደሆነ እንደውም በዓለም አልጂን ወሸያጢን በሚለው ፕሮግራሜ ላይ ያው ብዙ እንዳስሸበታለሁ። በዚህ ዙሪያ ላይ ቴክኖሎጂ ከመፈጠሩ በፊት ራሱ ወደ ቴሌቪዥን እና ሬዲዮዎችን ራሱ የመስራት አቅም ኖሯቸው ሲሰሩም እንደነበረ የሚገልጽልን ብዙ ነገሮች አሉ። ብዙ ሪዋዮችን ማግኘት እንችላለን። እና ጅኖች ሰፊ የሆነ ቦታ ነው ያላቸው። አባታችን አደም ወይንም እኛ ከመፈጠራችን ጀምሮ ጦርነቱን ያው ከአባታችን አደም ጋር ጀምረውታል። ስለዚህ አላህም ሱብሓነሁ ወተዓላ ሸይጣን የእሱም የአላህም የእኛም ጠላት እንደሆነ ገልጾልናል። እንዲሁም ደግሞ በተለያየ ቦታ ላይ
ኡስታዝ ስልክ መስመር ላይ አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ያ ኡስታዝ።
አልሐምዱሊላህ። ማን ልበል ከየት?
ፉአድ መሐመድ ይባላሉኝ። እዚህ ከሱዳን ነው።
ፉአድ ከሱዳን። ጥያቄ አስተያየት ፉአድ?
አዎ ጥያቄ ነበረኝ።
መርሐባ ተፈደል ፉአድ።
ማለት ከዚህ ፕሮግራም ጋር መሄዱን አለመሄዱን አላውቅም። አሞኝ ወደ ሆስፒታል ሄጄው ነበር። ሆስፒታል ሄጄው ተመርምሬው ምንም በሽታ የለኝም አሉኝ። ከዛ ሌላ ሆስፒታል ሄድኩ። ታይፎይድና ምላሪያ አሉኝ። ልቤ ደግሞ ያለአግባብ ይመታዋል። ይሄ ነገር እንዴት ነው ብዬ ዶክተሩ ልጠይቅ ፈልጌ ነው።
ኸይር ኢንሻአላህ ፉአድ፣ ጀዛከላህ ኸይር። ያው የፉአድ ጥያቄ እንግዲህ በአንድ ጊዜ ፈሕስ ወይ ምርመራ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማን ልበል ከየት?
አህመድ ከሳውዲ አረቢያ።
አህመድ ከሳውዲ። ተፈደል አህመድ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ መንሱርን አንድ ጥያቄ መጠየቅ እችላለሁ?
ተፈደል ተፈደል አህመድ።
ኡስታዝ መንሱር ፕሮግራማችሁ ስለ ጂን ወሸይጣን በሚመለከት በጣም ጥሩ ነው።
ናም።
ትምህርትም ያገኘንበት ነው። በተጨማሪም ደግሞ ጥያቄ አለኝ።
ተፈደል ጥያቄህን አቅርብ አህመድ።
ጥያቄ ሌሊት እንቅልፍ 24 ሰዓት የማይተኙ አንዳንድ ሰዎች አሉ። ያቅበጠብጣቸዋል። የመነሳት የመተኛት ጭራሽ የ24 ሰዓት እንቅልፍ ማጣት ችግሮች ይኖራል። ታዲያ ይሄ ከስህር ወይም ደግሞ ከጅን ከሸይጣን ጋር ሊያያዝ ይችላል?
ኸይር።
ስለዚህ ጀዛከላሁ ኸይረን፣ አላህ ይጨምርላችሁ።
بارك الله فيك አህመድ ከስዑዲ፣ جزاك الله خيرا። ኡስታዝ፣ እንግዲህ ጥያቄዎቹን ከመመለስ አብረን እያንዳንዳቸውን ከመመለስ ይልቅ የጅን ምልክቶች ወይም የሲሕር ምልክቶች የሚባሉትን በበሽታ ላይ የሚያመጡትን እንመልከታቸው ኢንሻአላህ።
ኢንሻአላህ ኸይር ኢንሻአላህ። እነዚህን ምልክቶችን ካወቅን ጅኖች ምን እንደሚያደርጉብን፣ ማለት አንድ ሰው ሲሕር ሊደረግበት ይችላል። አይንናስ ወይንም ቡዳ ሊበላው ይችላል። እንዲሁም ደግሞ መሰል ጅንም እንትን ሊኖርበት ይችላል። የተለያየ ነገር እንትን ይባላል እና ብዙ ጊዜ ሕክምና ወይንም ዘመናዊ ሕክምና ምርመራ ተደርጎላቸው ውጤት አያገኙም። ህመም ይኖራል። ውስጣቸውን እነሱ ያነቡታል፣ ውስጣቸውን ያውቁታል። እዛ ቦታ ላይ ዒያዳ ወይንም ሙስተሽፋ የሚሄደው አንድ ሰው ችግር ኑሮበት ነው ወይንም ታሞ ነው የሚሄደው። ወደዛ ሂዶ ህመሙን እያወቀው አንተ ምንም ችግር የለብህም ከተባለ ፊቱን ማዞር ያለበት ወደ ምንድነው? ወደ ባህላዊ ሕክምና ነው። ለምን በዘመናዊ ሕክምና ተመርምሮ ምናልባት ያንተ በሽታ ይሄ ነው ሊባል ይችላል። ከዛ በኋላ ለዛ በሽታ ደግሞ መድኃኒት ይሰጠዋል። መድኃኒት ተሰጥቶት ደግሞ ካልዳነ ያ ሰውዬ ችግሩ ሌላ መሆኑን ማወቅ መቻል አለበት። እና ኢብን ሶሪር
አፍወን ኡስታዝ፣ አፍወን። ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ማን ልበል ከየት?
ሙሐመድ ነኝ ከሱዳን።
ሙሐመድ ከየት?
ከሱዳን።
ሱዳን። ሙሐመድ ፈደል ጥያቄ።
አዎ ጥያቄ አለኝ ኡስታዝ መንሱር።
ፈደል ጥያቄህን አቅርበው።
Okay፣ ከዚህ ከጅን ጋር ተያይዞ አንዲት እህታችን አለች። ሁሉ ጊዜ ለምሳሌ በአንድ ወር በሁለት ወር ተመላልሶ የሚመጣባት አለ እና አንዳንድ ጊዜ ራሷን ትስታለች። ከዛ ትወርቅና አንድ 10 ደቂቃ ከወደቀች በኋላ ራሷን ከዛ በኋላ ነው የት እንዳለች ራሱ የምታውቀው። እና ከዛ ቁርአን ሲቀረባት ይጮህና ይለቃል። እኔ ከሌሊ ምናምን ብለው ይሄድና ይወጣል፣ ጮሆ ይወጣል። ከዛ አንድ ሁለት ወር ቆይቶ ተመልሶ ይመጣባታል። ምን እንደሆነ አናውቅም።
ኸይር ኢንሻአላህ። ኸይር፣ ጀዛከላህ ኸይር ሙሐመድ። ኸይር ኢንሻአላህ። ኡስታዝ፣ እንግዲህ ያሉት ጥያቄዎች እነህን የተመለከቱ ናቸው። በተለይ ምልክቶቹን ስናነሳ የሚመለሱ ጥያቄዎች ናቸው። ይህች እህታችን እንደምትወድቅና ራሷ እንደምትስት ቁርአን ሲቀራባት ተመልሶ ይሄዳል፣ ግን ተመልሶ ይመጣል። ተመላላሽ የሆነ የጂን ባህሪ ነው ማለት ነው። እንመልከተው እስኪ። ኸይር።
ሻሊ እኔ አሁን ብዙ ጊዜ የምጠቀመው የእብን ሰሪር ኪታብ ነው። የእብን ሰሪር ኪታብ ላይ እነዚህ ነገሮች ዋዲህ አድርጎ በጣም ግልጽ በሆነ መልኩ እነዚህ ነገሮችን ያስቀምጡታል። ሰውየው ተደጋጋሚ የራስ ምታት ሊኖርበት ይችላል። ያ ራስ ምታት በተለያየ ዘመናዊ
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐብ ፈደል። ማን ልበል ከየት?
የሆነ መድኃኒት ሰጣታል። ግን መድኃኒቱ ምንም ነገር ኩላሊት ነው ኩላሊት ጠጠር ነው ምናምን ይባላል። ግን የሰጧት ከኒና ምናምንም አልፈወሳትም። እና በዚህ መድኃኒት እንዳለ ከኡስታዝ መንሱር ፈልጌ ነበር።
ኸይር ኢንሻአላህ ኢንሻአላህ።
እና ጀዛከላሁ በጣም አመሰግናለሁ። በቃ ፕሮግራማችሁ በጣም ደስ ይላል። አላህ ያቆይልኝ።
ጀዛኩም አላህ ኸይረን። አረቡ ከሱዳን እናመሰግናለን። ኸይር ነው ኡስታዝ። እንግዲህ አንዳንድ በሽታዎች በሕክምናው ዓለም የሚደረስባቸው አሉ፣ የማይደረስባቸው አሉ። አሁን ያለነው በሕክምናው ዓለም የማይደረስበት የጅኑ ሁኔታ ነው። ምልክታቸውን እያየን ነው። እስኪ ምልክታቸውን እንጨምርበት።
ምልክታቸው የተለያየ ብዛት ያለው ምልክቶችን ነው የሚያስቀምጡት እሳቸው። ተደጋጋሚ የራስ ምታት አለ። ግማሽ የጭንቅላትን ክፍል ደግሞ ገምሶ ደግሞ የሚያም የራስ ምታት ዘር አለ። Even ራሱ እነዚህ anti-pain ወይንም analgesics የሚባሉ ወይንም ማስታገሻ የሚባሉ መድኃኒቶችን ዘመናዊ መድኃኒቶችን ቢወስዱበትም ራሱ ያ ነገርን ምንም ነገር ሊያስታግሰው አይችልም።
አፎን ኡስታዝ። السلام عليكم ورحمة الله።
አሎ ሰላም አለይኩም።
وعليكم السلام ورحمة الله። ማን ልበል ከየት?
ዘይነብ ነኝ ከሪያድ።
ዘይነብ ከሪያድ። تفضلي ዘይነብ تفضلي፣
አይዋ መርሐባ።
ጥያቄሽን تفضلي።
አይዋ ጥያቄ ሳይሆን እኔ ኢትዮጵያ ሄጄ ነበር ከዚህ በፊት።
መርሐባ።
ከዛው የሆነ ቆዳዬ ላይ እንደ ለምጥ ነገር ነው የወጣብኝ። አላገኘሁበትም ውጤት ማለት ነው። ለዚህ ነገር መላ ይኖራችኋል እናንተ?
ቆዳሽ ላይ ለወጣብሽ ነገር
አዎ።
መርሐባ ዘይነብ።
ጫናቸዋል። ቤቱ ተጫነኝ ይላሉ፣ በቃ ከበደኝ ይላሉ። ቤት ላይ መቀመጥ አይፈልጉም። ሌላው ደግሞ ተካሱል ያበዛሉ። ኢባዳ ላይ በጣም ደካማ ይሆናሉ። ለምን? በዛ ነገር ሲያዙ ኢባዳ እንዳያደርጉ ከአላህ ጋር ያላቸውን ግንኙነት ራሱ በጣም እያወረደባቸው ይሄዳል። ተደጋጋሚ የሆነ ነገር። ሌላው ደግሞ እነዚህ መፋሲል ላይ መገጣጠሚያ ቦታዎች ላይ ደግሞ ህመም ደግሞ የሚሰማቸው አሉ። ሌላው ደግሞ ወገቤን ያዘኝ የሚሉ አሉ። ወገብን ይይዛል፣ ወገብን አስሮ የሚይዝበት ሁኔታ አለ። ሕክምና ቦታ ላይ በሚሄዱበት ጊዜ ነርቭ ነው ይባላል፣ ወይንም የዲስክ መንሸራተት ነው ይባላል። Treatment ይወስዳሉ። የተባለውን medical የሆነ ኬሞቴራፒ ይወስዳሉ። ያንንም ወስደው ምንም መፍትሄ አያገኙም። ወደኛ በሚመጡበት ጊዜ ደግሞ ትክክለኛው the right treatment ወይንም ትክክለኛውን ሕክምና በሚያገኙበት ጊዜ ከዚህ ነገር overcome ያደርጋል ወይንም recover ያደርጋሉ። በቃ ከችግራቸው እየተላቀቁ የሚመጡበት ሁኔታ አለ።
ምናልባት ከዚሁ ጋር ኡስታዝ ከምልክቱ ጋር ከአንድ ጥያቄያችን የጠየቀችዋል ከቆዳ ላይ ማለት physically ከላይ የሚያስቀምጥ የሚታየው ነገር አለ ምልክት፣
አዎ ብዙ ጊዜ ህፃናት ላይ ነው ይሄ የምናየው። ብዙ ጊዜ ህፃናት ላይ ነው። ህፃናት ላይ حساسية ወይንም ደግሞ እንደ allergic ሆኖ ይከሰትባቸዋል። ህፃናት ላይ የሆድ ህመም ይበዛል፣ የባህሪ መቀየር አለ፣ ምክንያቱ ያልታወቀ ለቅሶ አለ፣ ወይንም መነጫነጭ ባህሪ ማለት ነው። ሌሊት ላይ ደግሞ በተኙበት ደግሞ ብዙም አይተኙም። ቢተኙም ራሱ ባንነው ወይንም ቃዥተው የመነሳትና እንትን የማለት ሁኔታ አለ፣ የመደንገጥ ሁኔታ አለ። አንዳንድ ጊዜም ደግሞ ማለት ነው ሆዳቸው እንደማስቀመጥ ያደርጋቸዋል። ሕክምና ቦታ ላይ በሚሄዱበት ጊዜ ሽሮፕ ይሰጣቸዋል፣ የተለያየ መድኃኒት ይሰጣቸዋል።
ታይፎይድ ምንድነው ሊባሉ ይችላሉ።
የተለያየ ስያሜ የተሰጠው ነው የሚመጣው። ግን ያንን መድኃኒት ቢወስዱትም አይሻላቸውም። ለምን? የጅን እንትን ነው። አሁን ለምሳሌ ከኛ ከኢትዮ የመኒ የባህል ሕክምና ላይ ካጋጠመኝ ነገር አንዱ ምንድነው፣ አንድ ሴት አለች፣ ማህፀኗ ላይ ነው የተቀመጠው። የመጀመሪያዋ ልጅ የወለደቻት 25 ዓመቷ ነው።
ሱብሃንአላህ
25 ዓመት ሙሉ የመጀመሪያዋን እንደወለደች ማህፀኗን አውጥቶታል። በሐኪሞች አማካይነት ማህፀኗ ወደ ቦታው ተመልሷል። ይሄን ነገር 25 ዓመት ብዙ ጊዜ ነው። 25 ዓመት almost 25 ዓመት በሕክምና አሳልፈዋለች። አኺረን ግን መፍትሄ በሚያጡበት ጊዜ ወደኛ መጡ። ትክክለኛውን ሕክምና በምንሰጣት ጊዜ እዛ ቦታ ላይ ጎረቤቷ ነበረ የሚወዳት እንትን የሚላት፣ ለሱ ሳይሰጡ ለሌላ ሰው አሳልፈው ሰጧት፣ በጋብቻ መልክ ማለት ነው። እና እኔ እሷን ስለምወዳት ሌላ እንዳትወልድብኝ ብዬ ማህፀኗ ላይ ነው ያሰራሁባት አለ። አሁንም ማን የት ነው ያለው? ማህፀኗ ላይ የተቀመጥኩት እኔ ነኝ ነው ያለው። አልሐምዱሊላህ ያ ነገር ወጣ፣ ለቀቃት። ማህፀንም ላይ ይቀመጣል። እንዳይወልዱም የሚያደርገው አንድም እሱ ነው። የተለያየ አህዋል ነው ያለው። ምናልባት እህታችን vitiligo የሚባል የቆዳ እንትን አለ፣ ህመም አለ። ወይንም ይሄ በአረብኛ برص بهاق የሚባል እንትን ሁኔታ አለ። ብዙ ጊዜ ከንፈር ላይ፣ አንዳንድ ቆዳ ላይ ደግሞ ነጭ ነጭ በማድረግ ማለት ነው color ኡን አጠቃላይ ሜላኒን ወይንም ይሄ ጥሩ color እንዲይዝ የሚያደርግ የቆዳ የፕሮቲን ክፍል አለ።
አይዋ
ያንን ሙሉ ለሙሉ እያጠፋ ማለት ነው ወደ ሌላ color የሚቀይር ዘር አለ።
አይዋ፣ ይሄ ሜላኒን ሆርሞን እጥረት የሚባል
እሱ ምናልባት እጥረታው ያ በሚያጋጥምበት ጊዜ ያ ነገር ሊመጣ ይችላል። Vitiligo develop ልታደርግ ትችላለች አንድ ሴት። ያንን በምታደርግበት ጊዜ ምናልባት ከእንትን ጋር ከጅን ጋር ላይያያዝ ይችላል። ከጅን ጋር የሚያያዘው የሐሳሲያ ዘር ነው። ልክ እንደ allergic ሆኖ አንድ ጊዜ ይጠፋል፣ አንድ ጊዜ ይመጣል፣ ወጣ ገባ ነው።
ወጣ ገባ ነው።
Permanent ነገር አይደለም፣ ቋሚ ነገር አይደለም። ዛሬ ጭንቅላትህን ከያዘህ ወዲያውኑ ደግሞ ወደ ሆድ ይሄዳል። ሆድህን ሲለቅህ ደግሞ ወደ ወገብ ይሄዳል። ወገብህን ሲለቅህ ወደ መፋሲል ወደ መገጣጠሚያ ይሄዳል። እንደዚህ እያለ ነው የሚሽከረከረው።
Even ለጭንቅላት treatment ወይንም የሆነ መድኃኒት ልውሰድበት ስትል ወደ ሌላ ቦታ ይሄዳል፣ ይቀይራል። እንደዚህ እያደረገ ነው እንትን የሚለው፣ የዛ አይነት ሐለት ነው ያለው። እና ብዙ ነው አዕራዶቹ፣ ምልክቶቹን፣ sign symptom ኦችን ካየ ብዙ ነው የዚህ እንትኖች ማለት ነው።
ኸይር ኡስታዝ ጀዛከላህ ኸይራን። እንግዲህ ተመልካቾቻችን የጠየቋቸው አንድ ስድስት ሰባት ጥያቄዎች አሉ። እነዚህ የጠየቃችኋቸው ምልክቶች የሚሆኑ በዚህ በገለጽነው መልኩ ተመላላሽ የሆኑ ነገሮች ካሉ አማራጫቸው ወደ መንፈሳዊ ሕክምና ወደ ባህል ሕክምና ሄደው ምናልባት የባህል ሕክምና ምን ጉዳት አለው፣ በተያያዥነት ሁሉ የባህል ሕክምና የሚለውንም ልናየው እንችላለን ኢንሻአላህ። ግን አማራጫቸው ወደ ባህል ሕክምና ወይም ወደ መንፈሳዊ ሕክምና መሄድ እንዳለባቸው ሁላቸውም ተመልካቾች ልብ ልትሉ ይገባል። ከዚህ ጋር ግን ኡስታዝ መድኃኒቱ ወይም ሕክምናው በባህል ሲሰጥ ለምሳሌ ቁርአን መቅራት ሊሆን ይችላል፣ ወይም የሚጠጣ ነገር መስጠት ይችላል። በምን አይነት መልኩ መድኃኒቶችስ ሊሰጡ ይችላሉ? ምናልባት ተመልካቾቻችን አንዳንድ ጊዜ ሰዎች አደናጋሪዎች አሉ። በዚህ ባህል ሕክምናም ሲባል ሙሐደድ ይሄ ገደብ ያለው ነገር እስካልሆነ ድረስ አንዳንድ ቦታዎች ላይ አላግባብ ይደረግባቸዋል። እንዴት መጠቀም አለባቸው? መድኃኒቱን በምን መልኩ መውሰድ አለባቸው?
እንግዲህ ለእያንዳንዱ ረበል ዓለሚን መድኃኒት አዘጋጅቶልናል።
ናም
ረሱልም ሰለላሁ ዐለይሂ ወሰለም ሊኩል ዳኢን ደዋ ብለዋል።
ናም
አላህ የሆነ በሽታ በሚፈጥርበት ጊዜ ጎን ለጎን ደግሞ ያው መድኃኒቱን ደግሞ አዘጋጅቶልናል አላህ Subhanahu Wa Ta'ala።
ናም
በቁርአንም ደግሞ ወኑነዚሉ ሚነል ቁርአን ማ ሁወ ሽፋኡን ወረሕመቱን ሊልሙእሚኒን ወላ የዚዱ ዛሊሙነ ኢላ ኸሳራ ብሏል አላህ Subhanahu Wa Ta'ala።
ናም ሱብሃንአላህ።
ፈውስ ነው፣ ራሱን የቻለ ፈውስ ነው። አላህ Subhanahu Wa Ta'ala መድኃኒቶችን አዘጋጅ። ግን እነዛ መድኃኒቶች በምን አይነት መልኩ ነው የሚሄዱት? አሁን የቁርአን treatment ወይንም የቁርአን ሕክምና ልትሰጥ ትችላለህ። ከዛ ነገር ጋር ግን ሙናሰባው ከዛ ጋር የተያያዘ እንበልና የሲህር አለ። የሲህር አሁን ማእኩላት ሊኖር ይችላል፣ መሽሩባት ሊሆን ይችላል። የተሰራብህ አንተ ላይ የተሰራው ሳሂሩ አለ። ያንን ነገር እንዲደረግ የፈለገ ወደ ሳሂሩ የመጣው ሰውዬ አለ። ሳሂሩ ደግሞ በማን አማካኝነት በማን እገዛ ነው የሚሰራው? በእንትን በጅኑ አማካኝነት ነው የሚሰራው። እና አሁን ምን ይሆናል? ለዛ ሰው ሲህር የሚደረግበት ሰው በሚበላ መልኩ ሊሰጡት ይችላል። በሚጠጣ መልክም ሊሰጡት ይችላል። በልብሱ ሊመጡ ይችላሉ። በሚጨበጥ መልክም ሊያደርጉበት ይችላል። በብርም ራሱ እኔ ጋር የመጣ አለ። አሁን ብሩ ላይ ሲህር አድርገው ብሩን እንደቆጠረ እጁ አልሰራም ነው ያለው። የዚህ አይነት ሐለትም ማለት ሰው በሐሉ ነው።
ስለዚህ በሁኔታው ባህሉ
አሁን topical drug ኦች አሉ ማለት ከላይ የምትጠቀማቸው ማለት ነው።
አዎ ሰዓታችን ስላለቀ ኡስታዝ
በምትታጠብበት በመታጠቢያ አለ፣ በጭስ መልክ አለ፣ በተለያየ መልክ የምትሰጠው አለ፣ በሚበላ መልክ አለ፣ በሚጠጣ መልክ አለ፣ በ drop መልክ አለ፣ በጠብታ መልክ ራሱ የምትሰጠው ሁኔታዎች አሉ።
አይዋ በእነዚህ መልኩ ሁሉ ይሰጣሉ።
የተለያየ ነው ያለው።
ኸይር ኡስታዝ እንግዲህ ጀዛከላህ ኸይረን። ሐቂቀተን አላህ የፈቀደልን ያክል ለማየት ሞክረናል። ውድና የተከበሩ ተመልካቾቻችንም እነዚህን information ኖች በመጠቀም በባህል ሕክምና መጠቀም ይችላሉ። በሳይንስ ወይም በዘመናዊ ሕክምና ያዳገቱ ብዙ በሽታዎች ይኖራሉ። በእነዚህ ታግሰው እንግዲህ ሁላችንም መጠንቀቅና ራሳችን መጠበቅ ይኖርብናል የሚለው መልእክት የዕለቱ ይሆናል። ውድና የተከበራችሁ የፕሮግራማችን ተመልካቾች የዛሬው ፕሮግራማችን ይህን ይመስል ነበር። ኡስታዝ መንሱር ሐሰንን ጀዛከላህ ኸይረን፣ አላህ ይባርክ ፊክ ወፊ መርከዚክ እያልን የዛሬውን ፕሮግራማችንን በዚህ እንቋጫለን። ሳምንት በአዲስ ርዕስ በአዲስ ፕሮግራም እስከምንገናኝ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።